አሁን ብሞት ገነት እንደምገባ እርግጠኛ ነኝ በሚል ዲያብሎሳዊ ትዕቢትና ድፍረት አለ። እስኪ እንዲህ ያለ ሐዋርያ አምጡ። እስኪ አሁን ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ ያለ እስኪ ሰው አምጡ። ማን ነው ይሄን ያለ ሐዋርያ? ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ፣ ማቴዎስ ነው? ዮሐንስ? ማን እንዲህ ያለ የለም። በመፍራትና በመንቀጥቀጥ ነው ያሉት። ቤተክርስቲያን ውስጥ ገብተው ኖረው የሚወጡ ገብተው ወጦች አፖስቴቶች ተመልሰው የመዳን ዕድላቸው እጅግ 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 ከጭራ የቀጠነ ነው። ለምን ሊነግሯቸው ሲሉ ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበርኩ፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አዎ ዘማሪ ነበርኩ፣ ሌላ ነገር ከዛም ያለፈ ሊሉ ይችላሉ። ይሁዳ ንስሐ እንዳልገባው።
ኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም ያስገኘች አስገኝ ናት። ቢቀበልም ባይቀበልም የዚህ የጨለመው ዓለም መብራት ናት።
መስበክ አይበቃኝም። እንግዲህ ሶስተኛው ሰማይ ደርሶ ገነትን ጎብኝቶ የተመለሰ ነው። ግን ይሄ ይበቃኛል እርግጠኛ ነኝ አላለም። እንዲሁ እውነቱን ለመናገር ገነትን አይቶ ሶስተኛው ሰማይ ደርሶ የመጣው ቅዱስ ጳውሎስ እንኳ ብሞት እዛ እንደምገባ እርግጠኛ ነኝ ሳይል እንኳን ገነትን እንደው አንድ ፕላኔት ወይም የሆነ ነገር እንኳን ያላየ ሰው እንደምጸድቅ እርግጠኛ ነኝ ብሎ እንዴት ይናገራል?
መጽሐፍ ቅዱስ በግልጽ ያስቀመጠውን ሰማይና ምድርን የፈጠረ በለቢሰ ሥጋ በተዋህዶ የተገለጠ እንደ ወቀደሳ ለሀገር በኪደተ እግር ያለው ሊቁ በእግሩ እየተመላለሰ በዚህ ምድር ላይ ያስተማረው እውነታ ይሄ ነው።
ስለዚህ ካመኑ ከተጠመቁ ከሰማያዊ ጸጋ ተካፋይ ከሆኑ በኋላ መካድ ይቻላል ማለት ነው። እነዚህን ይላል ቅዱስ ጳውሎስ ለንስሐ እንኳን ለማድረስ የማይቻል ነው ይላል። ገና ከመንግስቱ አልገባንም። ከመንግስቱ ገብተናልም አልገባንም። ገብተናል እንዴት? አረቦኑን መዳረሻውን ይዘናል። መንግስተ ሰማያት እነሆ በመካከላችሁ ናት እንዳለ እሱ ራሱ ነው ይዘናል። ቤተክርስቲያን ውስጥ መኖር ራሱ መንግስተ ሰማያት እንደ መኖር ነው፣ ግን ፍጹም አይደለም። ገና ከገቡ መውጣት ያለበት ዓለም ላይ ውስጥ ነው ያለ ነው። አምነን ልንክድ ጀምረን ልናቋረጥ ስለምንችል።
አንዳንድ ቤተ እምነቶች ይላል አንድ ሰው ካመነ በኋላ ድነቱ ለዘላለም አያጣውም ይላሉ። በተጨማሪም መንግስተ ሰማያት እንደሚገቡ በእርግጠኝነት ይናገራሉ። ይህ በክርስትና አስተምሮ እንዴት ይታያል? መጾምም አያስፈልገንም፣ መጸለይም አያስፈልገንም፣ ሌላ መልካም ስራ አያስፈልገንም፣ በኢየሱስ ክርስቶስ ድነናል ይላሉ እና ይሄ አስተምሮ ከቤተክርስቲያን አንጻር እንዴት ነው የሚል ነው።
እንደተነገረው አምነን እንድናለን። ከዛ ደግሞ በጥምቀት እንድናለን፣ በሜሮን እንታተማለን። ቅዱስ ሥጋውን ክቡር ደሙን ስንቀበል የዘላለም ሕይወት እናገኛለን። ከዚህ በኋላ ይህን መጠበቅ እና በዚህ ላይ ደግሞ አምኖ የሚቻለውን ያክል ክርስቶስን የሚያስመስል የልጅነት ስራ መስራት ተገቢ ነው። ይህንን አድርገን እስከ መጨረሻው ስንጸና አሁን መዳናችንን እንደ አረቦን ነው የተቀበልነው። መያዣውን ይዘናል። መንግስቱን አልወረስንም፣ ግን በጥምቀት ባገኘነው ልጅነት አባታችን ሆይ እንላለን። ከዛ ደግሞ መንግስት ትምጣ እንላለን። ገና ከመንግስቱ አልገባንም። ከመንግስቱ ገብተናልም አልገባንም። ገብተናል እንዴት? አረቦኑን መዳረሻውን ይዘናል። መንግስተ ሰማያት እነሆ በመካከላችሁ ናት እንዳለ እሱ ራሱ ነው ይዘናል። ቤተክርስቲያን ውስጥ መኖር ራሱ መንግስተ ሰማያት እንደ መኖር ነው፣ ግን ፍጹም አይደለም። ገና ከገቡ መውጣት ያለበት ዓለም ላይ ውስጥ ነው ያለ ነው። አምነን ልንክድ ጀምረን ልናቋረጥ ስለምንችል እና ቅዱሳት መጽሐፍት የሚነግሩን ሁሉንም ነገር አሟልተው ነው። ይሄ እንደ ቡፌ አይነት ክርስትና የሚፈልጉትን መቆንጠር ነው ችግር የሚያመጣው። ታዲያ ቅዱሳት መጽሐፍት ምን ይላሉ? ዕብራውያን 4:11 ላይ ቅዱስ ጳውሎስ ምን ይላል? እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዚያ ዕረፍት ለመግባት እንትጋ ይላል። እስራኤላውያንን አንስቶ እነሱ ወጥተው ከግብፅ ግን ከነአን ሳይገቡ ብዙዎቹ ቀርተዋል። እኛም እንደዛ ምሳሌ አምነን ጀምረን ግን ከፍጻሜው ሳንደርስ እንዳንቀር ወደዚያ ዕረፍት ለመግባት እንትጋ ነው የሚለው እንጂ ጨርሰናል፣ አሁን ምንም ችግር የለውም እንደምንገባ እርግጠኛ ነን አይልም። እዚሁ ዕብራውያን 12 ከ1 እስከ 4 ላይ ቅዱስ ጳውሎስ በፊታችን ያለውን ሩጫ በትዕግስት እንሩጥ አለ። ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም። ከኃጢአት ጋር ደምን እስከ ማፍሰስ ድረስ እንድንጋደል ይሄ ተሰጥቶናል። ይህን ተቀብሎ መኖር አለመኖር የሰው ውሳኔ ነው። የሐዋርያት ሥራ 14:22 ላይ ወደ እግዚአብሔር መንግስት በብዙ መከራ እንገባ ዘንድ ያስፈልገናል። አሁን ይሄ ማለት የሰው መከራ በራሱ መንግስተ ሰማያትን ያስወርሰዋል ማለት አይደለም። በልጅነት ላይ ሆኖ ግን የሚቀበለው መከራ አይደለም ብዙ መከራ፣ ትንሿን በእግዚአብሔር ዘንድ ዋጋ አላት። ሁለቷንም መክሊት የተቀበለ ሁለቷን ሳንቲም የተቀበለ አምላክ ስለሆነ ዕብራውያን 4:1 ላይም እንግዲህ ወደ ዕረፍቱ ለመግባት ተስፋ ገና ቀርቶልን ከሆነ ምናልባት ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ነው የሚለው። የማይበቃ መስሎ የሚገኝ እንዳይኖር እንፍራ ነው እንጂ የሚለው እርግጠኛ እንሁን አንፍራ አይልም። ማቴዎስ 24:13 ላይም ጌታችን እስከ መጨረሻ የሚጸና ይድናል ነው ያለው።
በራእየ ዮሐንስ 2 ከ8 እስከ 11 ላይም እስከ ሞት ድረስ የታመንክ ሁን የሕይወት አክሊል እሰጥሃለሁ ይላል። ቅዱስ ጳውሎስ በአንደኛ ቆሮንቶስ 9:24 ላይ ከ24 ጀምሮ ስለ ሩጫ ስለ ተጋድሎ ካነሳ በኋላ ለሌሎች ከሰበኩ በኋላ እኔ ራሱ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። መስበክ አይበቃኝም። እንግዲህ ሶስተኛው ሰማይ ደርሶ ገነትን ጎብኝቶ የተመለሰ ነው። ግን ይሄ ይበቃኛል እርግጠኛ ነኝ አላለም። እንዲሁ እውነቱን ለመናገር ገነትን አይቶ ሶስተኛው ሰማይ ደርሶ የመጣው ቅዱስ ጳውሎስ እንኳ ብሞት እዛ እንደምገባ እርግጠኛ ነኝ ሳይል እንኳን ገነትን እንደው አንድ ፕላኔት ወይም የሆነ ነገር እንኳን ያላየ ሰው እንደምጸድቅ እርግጠኛ ነኝ ብሎ እንዴት ይናገራል? ይሄ ሰይጣናዊ ድፍረት ነው በእውነቱ። እና ቅዱስ ጳውሎስ ከሰበኩ በኋላ እኔ ግን ለዛ ለሰበኩት ሀብት፣ ጸጋ፣ ድነት ያልተገባ ሆኜ እንዳልገኝ በውጭ እንዳልቀር ሰውነቴን ስጋዬን እየጎሰምኩ አስገዛዋለሁ ነው ያለው። ስለዚህ ሰውነትን መጎሰም እንግዲህ ጾሙ፣ ጸሎቱ፣ ቀኖናው፣ ስግደቱ፣ ትምህርቱ ይሄ ሁሉ ሰውነትን መጎሰም ነው፣ መግራት ነው። መግራት ለእግዚአብሔር መንግስት እንዲበቃ ማዘጋጀት ነው። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 2 እስከ 3 ቅዱስ ጳውሎስ ደግሞ ምን ይላል? በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና፣ ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል። ሔዋን ታጭታ ነበር፣ በመሃል ሰይጣን አሰናከላት። እኛም ታጭተናል፣ በጥምቀቱ ታጭተናል፣ በስጋው ደሙ ታጭተናል። የመንግስተ ሰማያት ዜጎች ነን፣ ታጭተናል፣ ልጆች ሆነናል። ግን የታጨንበትን ሙሉውን አላገኘንም። ጋብቻ የሚፈጸመው በትንሣኤ ዘጉባኤ ነው። ራዕየ ዮሐንስ ምዕራፍ 21 ላይ ደጋግሞ ቅዱስ ዮሐንስ ወንጌላዊ መንግስተ ሰማያት ለባሏ እንደተዘጋጀ ሙሽራ ከሰማይ ተዘጋጅታ ስትወርድ አየሁ ይላል። ያኔ ነው ሰርጉ የሚፈጸመው። አሁን ታጭተናል። የታጨንበትን እጮኝነታችንን ከጠበቅን ከክርስቶስ ጋር እንዋሃዳለን፣ ሰርጉ ይፈጸማል። እጮኝነት እንደሚታወቀው ይፈርሳል፣ ሊፈርስ ይችላል። የተጫጩ ሁሉ ይጋባሉ። የተጫጩ የመጋባት ግዴታ አለባቸው የለባቸው? ቃላቸውን ከተጠባበቁና እንኳኋናለን ካሉ ይጋባሉ፣ ካልሆነ ይቀራል። በጨረታ የሚገደድ የለም። እኛም ታጭተናል፣ ሰርጉ ግን አልተዋሃደም፣ አልተፈጸመም። ስለዚህ ሰርጉ እስኪፈጸም ድረስ ሔዋን ተሰናክላ ከሰርጉ ውጭ እንደሆነች በመካከል ያ ድቀት እንደገጠማት እኛም እንደዛ እንዳንሆን መጠንቀቅ እንደሚገባን ቅዱስ ጳውሎስ ይነግረናል፣ መጽሐፍት ይነግሩናል። ትንሽ ጥቅሶችን ለመጨመር በቆላስይስ መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 1 ከቁጥር 21 እስከ 23 እንዲህ ይላል። እናንተንም ነውርና ነቀፋ የሌላችሁና ቅዱሳን አድርጎ በእርሱ ፊት ያቀርባችሁ ዘንድ አሁን በስጋው ሰውነት በሞቱ በኩል አስታረቃችሁ። ይሄ ተፈጽሟል፣ አስታርቆናል፣ አድኖናል። ይህም አለ። ይሄ የእግዚአብሔር ድርሻ ነው። እግዚአብሔር ማዳኑን ፈጽሟል፣ ተፈጸመ ብሎ እኛን ለማዳን ያልፈጸመው ምንም ነገር የለም። የእሱ ማዳን ተፈጽሟል። ከዛ ምን ቀረ? ይህም ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል። ያ የተሰጠን ማዳን የጀመርነው የመዳን ጉዞ በዚሁ ሃይማኖት ጸንተን ብንኖር ይፈጸምልናል። ካልጸናን እንደ ይሁዳ ጀምሮ ማቋረጥ፣ እንደ ዴማስም ደግሞ ገብቶ መውጣት ካለ ገብቶ መውጣት ይሆናል ማለት ነው። ይህንን ደግሞ በጣም በበለጠ በሚያጎላ ሁኔታ ቅዱስ ጳውሎስ ዕብራውያን ምዕራፍ 6 ከቁጥር 4 እስከ 6 ላይ እንዲህ ይላል። የጀመሩት መዳን ሊቋረጥ እንደሚችል፣ ሰው መዳንን ካገኘ በኋላ ሊያጣው እንደሚችል እንዲህ ይላል። አንድ ጊዜ ብርሃን የበራላቸውን፣ እንግዲህ ብርሃን የበራለት ማለት በጥምቀት፣ ጥምቀትን በጥንት ቤተክርስቲያን አባቶች የብርሃን ጸጋ የብርሃን ምስጢር ብሎት ነበር። ምክንያቱም በዮርዳኖስ ብርሃነ መለኮቱ ተገልጧል። እኛም ስንጠመቅ ብርሃናውያን ስለምንሆን ከጨለማ ስለምንወጣ እና አንድ ጊዜ ብርሃን የበራላቸውን ማለት በጥምቀት በሚስጥራት ጸጋውን ሀብቱን ያገኙትን ማለቱ ነው። አንድ ጊዜ ብርሃን የበራላቸውን ሰማያዊውንም ስጦታ የቀመሱትን የልጅነትን ጸጋ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን፣ እንግዲህ ይህን ሁሉ ያገኙ ክርስቲያን የሆኑ መልካሙንም የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን በኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። ስለዚህ ካመኑ ከተጠመቁ ከሰማያዊ ጸጋ ተካፋይ ከሆኑ በኋላ መካድ ይቻላል ማለት ነው። እነዚህን ይላል ቅዱስ ጳውሎስ ለንስሐ እንኳን ለማደስ የማይቻል ነው ይላል። ፈጽሞ አይቻልም ማለት አለ። ይሄ absolute impossibility አይደለም። ይሄን ሊቃውንት ምን ብለውታል? Practical theology ነው ይላሉ። ቅዱስ ጳውሎስ በተግባር ከገጠመው ነው ይሄ ያለው። ምክንያቱም ቤተክርስቲያን ውስጥ ገብተው ኖረው የሚወጡ እነዚህ ገብቶ ወጦች apostate ኦች ተመልሰው የመዳን ዕድላቸው እጅግ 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 ከጭራ የቀጠነ ነው። ለምን ሊነግሯቸው ሲሉ ነበርንበት ይላሉ። ቄስ ነበርኩ፣ ዲያቆን ነበርኩ፣ ሰባኪ ነበርኩ፣ እንደዚህ ነበር፣ ምን ትነግረኛለህ ይላሉ። እልክም ትዕቢትም ስለሚኖራቸው አዎ ዘማሪ ነበርኩ፣ ሌላ ነገር ከዛም ያለፈ ሊሉ ይችላሉ። ይሁዳ ንስሐ እንዳልገባው ዴማስ ስለ መጥፋቱ እንጂ ስለመመለሱ አልተጻፈልንም። ምክንያቱም ሳይገባቸው ግን ገብተው ስለነበረ በኋላ ያንን ንቀው አቃለው ስለሚያዩ ጸጋ እግዚአብሔርም ስለሚለያቸው እንዲህ ያሉት በንስሐ የመመለስ እድላቸው በጣም ሩቅ ነው ይላል ቅዱስ ጳውሎስ። እና መዳንን ካገኙ በኋላ ማጣት ይቻላል። ሰው ነፃ ፈቃዱ እስከሚሞትበት ቀን ድረስ የተጠበቀ ነው እና የምንጾመው፣ የምንጸለየው፣ ቸርነቱን ተስፋ የምናደርገው፣ ሁሌ ቅዳሴ የሚቀደሰው እንደ ቸርነት እንደ ምሕረት ነው እንጂ እንደ በደላችን አይሁን የምንለው፣ ንስሐ የምንገባው በጉዞ ላይ ስላለን ነው። የጉዞ ውጤት የሚታወቀው ጉዞው መዳረሻው ላይ ሲደረስ ነው። እስከዛ ድረስ ስለማይታወቅ ነው። እግዚአብሔር አምላካችን በቸርነቱ ያስጀመረንን ድነት በቸርነቱ እንዲያስፈጽመን ቅዱስ ፈቃዱ ይሁንልን። ቅዱስ ጳውሎስ ይህን ሁሉ በሚያጠቃልል ሁኔታ ፊልጵስዩስ ምዕራፍ 1 ቁጥር 12 ላይ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ብሏል። ስለዚህ መዳናችንን ጀምረናል፣ ግን መፈጸም ይቀረናል። ስለዚህ አሁን እኛ ድነናል አልዳንም ተብሎ ሲጠየቅ አዎ ድነናል፣ ግን መዳናችንን ምን እያደረግን ነው? እየፈጸምን ነው። በመፈጸም ላይ ነን። ቅዳሴው ይሄ ሁሉ የሚያስፈልገው መዳናችንን ለመፈጸም ነው። ጉዞ ላይ ነን፣ መንገድ ላይ ነን እና በፍርሃትና በመንቀጥቀጥ ነው፣ ደግሞ በድፍረት አይደለም። አሁን ብሞት ገነት እንደምገባ እርግጠኛ ነኝ በሚል ዲያብሎሳዊ ትዕቢትና ድፍረት አለ። እስኪ እንዲህ ያለ ሐዋርያ አምጡ። እስኪ አሁን ብሞት መንግሥተ ሰማያት እንደምገባ እርግጠኛ ነኝ ያለ እስኪ ሰው አምጡ። ማን ነው ይሄን ያለ ሐዋርያ? ቅዱስ ጳውሎስ ነው? ቅዱስ ጴጥሮስ፣ ማቴዎስ ነው? ዮሐንስ? ማን እንዲህ ያለ የለም። በመፍራትና በመንቀጥቀጥ ነው ያሉት። ይሄ ድፍረት የሰይጣን ጠባይ ነው። እውነተኛ ይሄ ፈሪሃ እግዚአብሔር ነው። ይሄ መፍራት ግን አጋንንትን ክፉ ሰውን እንደምንፈራው ሳይሆን ሊቃውንቱ እንደሚሉት በፍርህዎ አክብርዎ በአክብርዎ ፍርህዎ አለ እንዳተባለ እግዚአብሔርን የምንፈራው ከአባትነቱ ከፍቅሩ የተነሳ ነው። ስለዚህ መዳናችንን መፈጸም የኛ ድርሻ ነው።
ጥያቄው ስራ አያስፈልገንም ነው እሳቤ ማለት ነው። እንግዲህ ያው በማመናችን ብቻ እንድናለን፣ ያው ስራ አያስፈልግም ነው። ምንም እኛ የሌላ ቤተ እምነት ምናምን የሚለው ጥያቄ ብዙ ጊዜ ስትጠይቁ አትጠይቁ። እንደዚያ ይቻላል አይቻልም ብላችሁ ብትጠይቁ የእኛ ቤተክርስቲያን አስተምሮን ብቻ ቢጠየቅ እኛ አይመለከተንም። የማንም ቤተ እምነት እንዲህ ይላሉ፣ አንዳንድ ቤተ እምነት እኛ አይመለከተንም። ኢትዮጵያዊት ኦርቶዶክስ ተዋሕዶ ቤተክርስቲያን ሁሉንም ያስገኘች አስገኝ ናት። ቢቀበልም ባይቀበልም የዚህ የጨለመው ዓለም መብራት ናት። ዓለምን የሚያበራ፣ ዓለምን ብቻ አይደለም የሰው ሕይወትን የሚያበራ፣ መጽሐፍ ቅዱስን አሳትማ አንብቡ ብላ ዓይንና መጽሐፍ ቅዱስን ያገናኘች ቤተክርስቲያን ናት እና ከዚህ አንጻራዊ ሆኖ የሚጠቀስ ምንም ነገር የለም እና የቤተክርስቲያናችን አስተምሮ በዚህ ዙሪያ ምንድን ነው የሚል ጥያቄ ብትጠይቁና ስለ ሌላ ድርጅት እንደው ብዙ ጊዜ ባይነሳ ለመምህራኑ ሲጠየቅ የእኛ አስተምሮ ምንድን ነው ነው። የእኛ አስተምሮ በዚህ ዙሪያ ላይ ስንመለከተው እምነት ጥሩ ነው፣ ማመን ግድ ነው። ከማመን ጋር ግን አብረው ጎን ለጎን የሚሄዱ እኛ ሰዎች የፈጠርናቸው ሳይሆን ራሱ ባለቤቱ ያስተማራቸው ጉዳዮች አሉ፣ መሰረታዊ ነገሮች። እንደው ሌላውን ብንተው ማርቆስ 16 ላይ ያመነ የተጠመቀ ይድናል ነው የሚለው። አሁን ይሄ ስለዚህ ከእምነት ጋር ምን አለ ማለት ነው? ምን አለ? መጠመቅ አለ ማለት ነው። ስለዚህ መጠመቅ እንጂ አሁን ዝም ብዬ አምኛለሁና ጥምቀት አያስፈልገኝም ካለ አይድንም። ያመነ የተጠመቀ ይድናል ነው ያለው እንጂ ያመነ ይድናል አይልም። ሌላውን ስንመለከተው ደግሞ ያዕቆብም ሐዋርያው በመልእክቱ ላይ ሲናገር እምነት ያለ ስራ ከንቱ ነው ይላል። የትርጓሜ መምህራን ደግሞ ነፍስ የተለየው ስጋ ማለት ነው። ስጋ እንዲንቀሳቀስ ምን ያስፈልገዋል? ነፍስ ያስፈልገዋል አይደለ? ስለዚህ ለመዳን እምነት ደግሞ እንዲያድን ምን ያስፈልገዋል እያለ ነው? ስራ ያስፈልገዋል ማለት ነው። ስለዚህ የእምነት ነፍሱ ምንድን ነው ከተባለ ስራ ይባላል ማለት ነው። ይህን ነው እየነገረን ያለው መጽሐፍ ቅዱስ በግልጽ ያስቀመጠውን ሰማይና ምድርን የፈጠረ በለቢሰ ስጋ በተዋህዶ የተገለጠ እንደ ወቀደሳ ለሀገር በኪደተ እግር ያለው ሊቁ በእግሩ እየተመላለሰ በዚህ ምድር ላይ ያስተማረው እውነታ ይሄ ነው። ይህንን መሸሽ አንችልም ማለት ነው። ከእምነት ጋር ሌላው ከእምነት ጋር ተያይዞ ጌታችን ጾሟል፣ ጸልywል። እነኚህ ሁሉ ነገሮች ስንመለከታቸው ለአርአያ ብለን ቅድም የጠቀስናቸው መጾም ያስፈልጋል እያለን ነው። መጸለይ ያስፈልጋል ነው እያለን ያለው እንጂ አሁን እሱ ጾሞ ጸልዮ ከሱ በላይ የሚፈርድበት ፈራጅ ኑሮ አይደለም። ወይም የሚጠይቀው ከሌላ የሚሟላለት የሚፈልገው ፍላጎት ኑሮ አይደለም። ሁሉ የራሱ ነው። ዓለም ሳይፈጠር የነበረ ካለመኖር ወደ መኖር እምኀበ አልቦ ሀበቦ ካለመኖር ወደ መኖር ግዙፉንም ረቂቁንም ዓለም አንጥቶ የፈጠረ እንደገናም ዓለምን እየገዛ ያለ እምኀበ ቦ ኀበ አልቦ፣ ከመኖር ወደ አለመኖርም ዓለምን አሳልፎ የሚኖር ሁሉ የራሱ የሆነ ከማንም ምንም የማይፈልግ አምላክ ነው። ግን በዚህ ምድር ላይ መጥቶ ሰገደ፣ ጾመ፣ ጸለየ የምንለው አጠቃላይ ለአርአያ የምንለው እንደው በጾሙ ላይ ድጓው ጥሩ ገልጾታል። እውነቱን ለመናገር ለምን ጾመ ካላችሁኝ ጾመ እግዚእነ አርአያ ዚአሁ ከመ ይሀበነ ነው ያለው። ጌታችን ጾመ ለምን ካላችሁኝ የእሱን አርአያ ለእኛ ሊሰጠን ወይም ሰጠን ጾሞ ነው። ስለዚህ እንዲህ ብትጾሙ እሺ፣ ጾሞ ምን አደረገ? ማቴዎስ 4ን ማንበብ ነው። ማርቆስ 1 ላይም ተጽፏል። ከጥምቀቱ ወደ ጾሙ ነው የሄደው። ጾሞ ምን አደረገ? በጾሙ ላይ ምን ሰራ? እሺ አርአያ አድርገን እኛ ከጾምን ምንድን ነው ጥቅሙ የሚል ጥያቄ ሊኖር ይችላል። በጾሙ ሰይጣን እንዲል አድርጎታል። ስለዚህ እኛ ስንጾም ሰይጣን እንዲል እናደርገዋለን፣ ከፈተና እንድናለን ማለት ነው። ለሰይጣን ለሚያቀርብብን ማንኛውም ፈተና መልሳችን ጾማችን ነው፣ ድል ማድረጊያችን መሳሪያ ነውና ይህንን ነገር ስራ መስራት እንደሚያስፈልገን መጾም፣ መጸለይ፣ መመጽወት፣ መስገድ፣ አጠቃላይ እነኚህ ሁሉ ስራዎች ከሃይማኖት ጋር ተዋህደው ከእምነት ጋር ነው እንጂ ቀጥታ አምኛለሁና ድኛለሁ ብቻ ሊያድን አይችልም ማለት ነው። መጀመሪያ ጥምቀት ያስፈልጋል ከእምነት ጋር። ሌላው ደግሞ አሁን ያልናቸው እያንዳንዱ መልካም ስራዎች ጌታችን ያሳየን እነኚህ ስራዎች ያስፈልጋሉ። እነኚህን አዋህደን ስናደርገው ድነት አለ ማለት ነው። የቤተ ክርስቲያኗ የጠራ አስተምሮ ይሄ ነው። የቤተ ክርስቲያን አስተምሮ ስንል ደግሞ በምድር ላይ ክርስቶስ ያስተማረው ትምህርት ይሄ ነው። ይህንን ይዛ ቤተክርስቲያን ታስተምራለች። መምህራንም ይህን አዋጅ እያወጁ እስከ ሕልፈተ ዓለም ይኖራሉ ማለት ነው። ይቆየን።